ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ ሞቅ ደመቅ እንዳለ ከእናንተ ጋር ይቆያል። ፕሮግራሙን ደግሞ የምናቀርብላችሁ ከመላው የስቱዲዮ ባልደረቦቻችን ጋር በመሆን ራኬብ አለማየሁና አስፋው መሸሻ በጋራ መሆን ነው። ቆይታችሁ ከኛ ጋር ይሁን። መልካም ሰንበት። ጀምሯል። ራኬብ ጀምሯል።
ጀምሯል።
በቃ ምንም ጥርጥር የለውም አይደል?
ማረጋገጫ ትሰጣለህ አይደል? አለሁኝ። እንዴት ነህ?
አዎ፣ ሰሞኑን ይበርዳል በል።
አዎ
ይበርዳል። ትንሽ አየሩ ተቀየረ። ጧት ጧት ይዘንባል።
ዝናብ ጀምሯል።
ማታ ማታም በጣም ይበርዳል። አዎ፣ ይሄን ያለፍነው ሳምንት
አዎ፣ ቅዝቃዜ አለ፣ ግን ያው ወቅቱ ነው። ምንም
ወቅቱ ነው እንግዲህ ምንም ማድረግ አልችልም፣ አይቻልም።
አዎ፣ ልክ ነው።
በተረፈ እንግዲህ ስለ ሞባይል እናውራ እንዴ። ስለ ሞባይል አጠቃቀም ሰዎች እንዴት ሞባይል እንደሚጠቀሙ የስልክ
ተንቀሳቃሽ የእጅ ስልኮቻችን አጠቃቀም
cellphone ይሉታል።
ምን የታዘብከው ነገር አለ መሰለኝ?
የሚገርምሽ ነገር ነው። አዎ አንዳንድ ጊዜ የታዘብኩት ነገር አለ። ሰዎች ስልክ ማኑ ሰዎች አሉ በደፈናው አይደለም እንዴ? ስልክ አለማንሳት ደግሞ ጥሩ አይደለም። ምክንያቱም ሰዎች ለብዙ ነገር ሊፈልጉ ይችላሉ እና ስልክ ማንሳት ግድ ይላል፣ ያስፈልጋል። ለዚህ ነው ተንቀሳቃሽ የእጅ ስልክ እጅሽ ላይ እንዲኖርሽ።
ከማያነሱት መሀል ነኝ እኔ።
ካፌ ቀደምሽ ሌልሽ ነበር።
እኔ እንደዛ ነኝ። እንግዲህ ባለማንሳቴ ቅር የሚሰኙ ብዙ ሰዎችም ይኖራሉ። ልክ እንዳልሆነ አውቃለሁ፣ ግን ብዙ ምቾት አይሰጠኝም። ቢገርም
አዎ፣ ግን ስልክ ለብዙ ነገር ልትፈለጊ ትችላለሽ። ሰዎች ለብዙ ነገር ይፈልጉሽ ይችላሉ እና ማንሳት የግድ ግድ ይላል። ወይም ደግሞ ካየሽው በኋላ ቆይተሽ ቢሆን መደወል
እሱም ተገቢ ነው። ግን ስትቆይ ደግሞ እኔ ደግሞ መርሳት ይመጣል ስቆይና፣ ግን ያው ወቅት ወቅት አለ አንዳንድ ጊዜ በሌሎች ነገሮች ሀሳብ ሲያዝ ስልኬን ቶሎ አንስቶ መመለስ ማየትም አልፈልግም። ድምጹን አጥፍቼ ሰላም አግኝቼ አይ ድምጹን ነው የማጠፋው።
እሱም አጥፍተሽ ከሆነ ደግሞ አሪፍ ነው።
ችግሩ እሱ ነው።
ችግሩ አይሽ እሱ ጋር ነው። አንዳንድ ሰዎች ይገርምሻል፣ ያለ ምክንያት ደግሞ የሚደውሉልሽ አሉ።
እንዴት?
Missed call ያደርጉልሻል። ያደርጉልሽና ለራሳቸው ጉዳይ እኮ ይሄ ሰውዬ ለምን ፈልጎኛል ብለሽ ስትደውይ እኔ የምልህ ያንን ነገር እንዴት አረክልኝ? ለራሱ ጉዳይ እኔ ጋር missed call አድርጎ እኮ ነው የደወለው። ለዛውም ጩቤ የሆነች missed call ጠቅ ብላ ቶሎ የምትጠፋ።
ልክ ነህ።
ብዙ አይነት እንግዲህ የስልክ እንትን አለ።
አዎ አንዳንድ ሰው ደግሞ ያጨናንቅሃል፣ ይደውላል። አንድ ያላነሳም፣ ሁለት ያላነሳም፣ ሶስት ያላነሳም የሆነ ነገር አለ ማለት ነው። ወይ ስራ ላይ ነህ መመለስ የማትችልበት ቦታ ላይ ነህ፣ ወይም ደግሞ ማንሳትም ያልፈለክባቸው ወቅቶችም ሊሆኑ ይችላሉ። ግን መደዳውን ስድስቴ የሚደውል ሰው አለ።
ምክንያቶችም ሊሆኑ ይችላሉ። የሚደውላል
ከዛ ደግሞ በራሱ ስልክ ይተውና ደግሞ በሌላ ሰው ስልክ በጣም ያናድደኛል።
እሱን አልወደውም። በጣም ያናደኛል እሱ። አዎ በራሱ ስልክ ሳታነሺ ስትቀሪ ወይ ምክንያት
እርግጥ ብድር ካለብኝ እሺ ይሁን ይደውሉ፣ በሌላ ሰው።
አንቺ እኮ ብዙ ብድር አለብሽ ለነገሩ። ለዚህ ነው እኔንም ስልክ ማታነሺ።
ከአንተም ተበድሬ ነው ማለት ነው።
ረሳሽው እንዴ? ከእኔማ ሲጀመር ጀምሮ እስካሁን እየተበደርሽ ያን ያለሽው።
እርፍ ወረቀቱን ይምጣና እዚሁ እናወራረዳለን ሂሳብ እንጂ።
እና የሆኑ ሰዎች ብዙ ምክንያት አላቸው እንግዲህ ስልክን የማይመልሱበት እንዳልሽው፣ የስልክ ግን በጣም አስፈላጊ ነገር ነው።
አዎ
መደወል ያስፈልግሻል። Missed call ውስጥ በምታገኝበት ጊዜ መመለስ መልስ መመለስ ግድ ይላል።
ብዙ ጊዜ ደግሞ ምን ይገጥመኛል መሰለህ፣ ትልልቅ ሰዎች ታክሲ ላይ አንተም እንደዛ እንዳትሆን ብቻ ኪሳቸው ውስጥ አስቀምጠውት እኔ ራሴን ቤተሰቦችን ማንሳት እችላለሁ።
ምንድን ነው? እንዴት ነው?
እናቴም አባቴም አይሰሙትም።
አይሰሙ
ማለት በፊት ላይ እንግዲህ ስልክም ከድሮ ጀምሮ ስላልነበር ከመጣበት ጊዜ በኋላ ሁላችንም አሁን የዛሬ ዛሬ ቢወለዱ ልጆች በጣም ከኛ በጣም ታዳጊ ልጆች እነሱ ሲፈጠሩ ሞባይል አለ እኛ ዘግይቶ ነው ያገኘነው እና ትልልቅ ሰዎች የገዛ እናቴም አባቴም ኧረ አባዬ ስልክህ ተብለው ድንድድድድድን ይላል፣ እሱ ሌላ ሌላ ነገር።
ቴክኖሎጂ ውስጥ ገብተውበታል። አላቸው። አዎ ደግሞ ትልልቅ ሰዎች የራሳቸው ድምፅ ያላቸው አለች።
አይ በመስኮት ሌላ ነገር ኧረ አቤ ኧረ እሜ ምናምን ብለህ ነው የምታስነሳቸው እና ይረሱታል ራሱ እና እሷ ታዝናናኛለች።
የሁሉም አንድ አይነት ይመስላል። አዎ። እና መመለስ ግድ ይላል።
ግድ ነው። ልክ ነህ። እኔ ችግሬን አመኛለሁ
አዎ አውቃለሁ እንደዚህ አይነት ችግር እንዳለ አንቺ ጋር ብዙ ሰዎች ላይ ይሄ ችግር አለ።
እና የንግግራችን መነሻ እኔ ነኝ ማለት ነው።
አይደለም? እኔ ሌላ ነገር ታዝቤ ነው አሁን ስለዚህ ጉዳይ እናወራለን።
አይ የቀለድኩኝ ነው። ብዙ ሰው ጋር ያለ ነገር ነው።
አዎ ማነሳ ስልኩን ካልወደቀ በስተቀር አያነሳውም እኮ ከመሬት ላይ።
ስልክ ማነሳ። አዎ ከዛም ውጪ ግን የሰውየውን privacy ም እኮ ማክበር፣ ደውለሃል፣ ከዛ በኋላ ሁለቴ ሶስቴ ሞክረሃል።
አዎ
እንግዲህ ካላነሳ መልሶ አለመደወል። በእርግጥ እኔ አሁን እረሳለሁ።
አዎ
አንዳንዴ ወይ ሳፍር ደግሞ በቃ እሄዳለሁ እላለሁ፣
ያው
ብሄድ ይሻለኛል አለ አይደል? አንዳንዴ መሄድ እና ማግኘት ያለብህ ሰዎች ጭራሽ ሲያሳፍሩ ደውለውልህ እንደዛ ሲሆን ያጋጥመኛል።
አዎ አንዳንድ ጊዜ ይረሳል።
እሄዳለሁ እልና እረሳለሁ። እንግዲህ
እና አሁን በጣም የሚገርምሽ ነገር እኔ ስልክ ወዲያው ነው የምመልሰው፣ ወዲያው አነሳለሁ።
ልክ እንደተደወለልህ
እንደተደወለ ሁለቴ ሶስቴ እንኳን እስኪደግም አልጠብቅም።
wow፣ በጣም ይሄ አዎ
አከብራለሁ ስልክ። ይገርምሻል በጣም።
ጠራው ነው።
አዎ። እና ስልክ
ቃልህን አክብር እንጂ አንሳው
አይ ማለት አሁን አይደለማ ጊዜ ጊዜ አለ፣ ጊዜ ጊዜ አለ።
እንዴ ይዘኸው ገብተሃል።
አሁን ለምሳሌ የማነሳበት ጊዜ ግን ወዲያው ነው የማነሳው።
የማታነሳበት አለ እና አንድ ነና
የማላነሳበትም እንዲሁ ደግሞ ጊዜ ጊዜ አለ።
አንተ በዚህ አይነት
ይሄ ደግሞ ትንሽ ብር አበድሬዋለሁ መሰለኝ። በቃ እንዲሁ ጨቀጨቀኝ ነው የማወራው። እንዲሁ ሲደውል ነው
አበድረህ ነው ተበድረህ?
ነው እንዲህ አበድሬው ነው አበድሬው ነው ልመልስ እያለ ነው የሚደውለው።
ተበድረህ ነው ተበድረህ ነው እናንሳለታ
እንግዲህ ያስቀምጠው እሱ ጋር።
አጠራቅምለት። ግን አዎ እኔ ግን ምን ሆናለሁ መሰለህ፣ በአንድ ጉዳይ ላይ ሆኜ ስልኬን ሳላነሳ ከቀረሁኝ እደውላለሁና እረሳለሁ።
እና እንዲህ አይነት ሰዎች አሉ እንግዲህ በነገራችን ላይ።
በጣም ልበቢስ ነኝ። ስለዚህ ሰው አስቀይማለሁ እንደዛና
የሚቀየም ደግሞ ለስልክ ላላነሳ ብሎ የሚያኮርፍም አለ፣ የሚቀየም አለ፣ ከምር የሚቀየም ሰውም አለ። አዎ ያስቀይማል።
የሚቀየምም አለ፣ ግን ያስቀይማል ነገሩ። እውነት ለመናገር የሚረዱ ሰዎች ካልሆኑ ያስቀይማል።
ግን ቀደም ሲል እንዳልሽው አንቺ ምን መሰለሽ የሰውን privacy አለመጠበቅ ነው። በምን ሰዓት እንደምትደውይ ማወቅ አለብሽ።
አሁን ግን ይሄን እያልከኝ አሁን ይኸው ጠራ ደግሞ። ኧረ በቃ ብሩን ተቀበለው ወይ መልስለት።
ሄሎ፣ የሚገርም እንዴ! እንደምን አለ የኔ ጌታ፣ እንደምንድን ነህ? ደህና ነህ ወይ? የቱ
የቱ ብድሩ ነው የወሰድከው?
አልቅሰህ? እኔ ነኝ አንተ ያለቀስከው? ለካ ተበድሬው ነው።
ጠርጥሬያለሁ እኔ
እሺ መልሼ ልደውል። አሁን እደውላለሁ። አሁን ከእንግዳ ጋር ነኝ። አሁን መልሼ ልደውል፣ መልሼ ልደውል። በቃ ትሰጠኛለህ፣
ማለት እሰጥሃለሁ።
አዎ ትሰጠኛለህ። እቤት ነው የምመጣው። ለምን እንዲህ ነኝ?
ሰው መልስ የሰው ገንዘብ
ቀረጻ ላይ ነኝ እኮ አሁን መልሼ ልደውል እኮ። አሁን እደውልልሃለሁ። እንዲህም አይነት ደግሞ ልብ አድረቅ አለ። በጣም ነው ለካ ረስቼው ነው።
መልስለት፣ ተበድረህ ነው መልስለት።
አይ መጀመሪያ አበድሬው ነበርና እሱን ነው የማስታውሰው።
የሰጠኸውን ነው የምታስታውሰው፣ የተበደርከውን የተበላ ገንዘብ እኮ ይኸው ነው።
አዎ ይሄ ነው እኮ ችግሩ እንግዲህ።
አዎ ምን ይባላል መሰለህ፣ እንደውም አንድ ነገር አለ። ሴቶች አሁን አንተ እንዳደረግከው አይነት ሲደወል ሴቶች ብዙ ጊዜ ስልኩን ያዩትና ውይ ይቺ ደግሞ እንደው የሆነ ጨቅጫቃ እንደዚህ እኮ ናት፣ እንደዚህ እኮ ናት፣ ትንሽ ሀሜት ታማላችሁ እንባላለን።
አዎ አዎ
ያው ራሴው ልበለው አስፋው ካለ መጥፎ ነው፣ በራሳችን ራሴው ብል ይሻላል አይደል?
እሺ ከተቀበልሽው
አዎ። እና ይቺ እኮ ምናምን ልክ ስታነሳ ግን ወይ ጓዴ እንዴት ነሽልኝ የተለመደ።
የተለመደ
ወንዶች ጋር ደግሞ ተቃራኒ ነው ይባላል። አያሙም።
አዎ
ይሄ ደግሞ የሆነ ምናምን ወይ ተሳድበው የቀልድም ቢሆን ስድብ ተሳድበው ግን ሲያነሱት ጥሩ።
ሲያነሱም ያንኑ ሊቀጥሉት ይችላሉ።
አዎ ወንዶች ጋር እንደዛ ይባላል።
አዎ አዎ እንደዚህ አዎ እኔም አይቻለሁ።
እንግዲህ እኛ ጋር አለ፣ ሴቶች ጋር ትንሽ
አዎ የተለመደ ነው የተለመደ ነው። እንኳን የተቀበልሽልኝ። በነገራችን ላይ
አዎ ምንም አማራጭ የለኝም ብዙ ጊዜ ስለሚሆን ስለሚያጋጥም።
እንግዲህ ይኸውልሽ የስልክ ገጠመኞች ይህን ይመሳሰላሉ።
አዎ እንግዲህ ያስቀየምኳቸውን እንግዲህ ይቅርታ እዚሁ
አዎ በዚህ ከጀመርን በነገራችን ላይ እኔም እንግዲህ ያስቀየምኳችሁ ካለ ይቅርታ። ስልክ ያላነሳ እኔ ያነሳለሁ። እውነቴን ነው።
ወዲያው ነው የምታነሳው። የዋየው አይደል እንዴ?
ምናልባት በስህተት
እንደውም እኮ ብድር አለበት እያልክ እኮ ነው ያላነሳኸው። ስትበደርማ ጭራሽ አታነሳም።
እንዴ ቁጥሩ ነው የምቀይረው፣ ቁጥሩ ነው የምቀይረው።
እንዳታበድሩት።
አብደሻል እንዴ?
ታዘጋዋለህ።
አዘግቼ ሌላ ቁጥር ነው። እንግዲህ ስለ ስልክ ገጠመኞች ብዙ ነገር አለ። ይሄ ብቻ በቂ ሆኖ አይደለም ብናወራው አንጨርሰው።
አይደለም
ለማንኛቸውም ወደ ሽልማታችን እንሻገር ወይስ ከዛ ፊት ምን?
ከዛ በፊት ባለፈው ሳምንት ስለ ወረት አቅርበን ነበር። እኛ ተወያይተንበት ነበር፣ እዚህ አውርተንበታል።
ብዙ አውርተንበታል።
ግን አይ ይሄ ወረት አይደለም ይሄ ነው ወረት እየተባባልን ነበረ። ግን ልክ እኛ ግራ እንደገባን እስቲ ከተማ ውስጥ ደግሞ ዞር ዞር ብለን የተለያዩ ሰዎችም ጠይቀናል። እንደው ትክክለኛው ወረተኛ የሚባለው ሰው ምን አይነት ነው? እስቲ እናፋልግና እነሱን ተመልክተን እንመለሳለን። ከዛ በኋላ ስንመጣ ሽልማታችን አለ። በርከት ያሉ ዝግጅቶች እንደተለመደው አሉ። ቆይታችሁ ከእሁድን በኢቢኤስ ጋር ይሁን።
መልካም ለተሰንበት በድጋሚ እንመኝላችኋለን። አብራችን ቆዩ።
ወረት ለእኔ በያዙት ነገር አለመጽናት፣ አዲስ አዲስ ነገሮችን መፈለግ፣ በመጣው ነገር ላይ adapted መሆን፣ አንድ ነገር ሲታዩ በዛ ላይ sticked መሆን፣ የትላንትናውን መርሳት፣ የመጣበትን ረስቶ በአዲስ ነገር ሲያገኝ አንድ ሰው ሄዶ እዛ ላይ ሲጣበቅ ወረት ይባላል።
ወረት ማለት እንግዲህ በሁለት መልኩ አየዋለሁ። ወረት በገንዘብ ከወሰድ ነው ትርፋማነት ነው። እንደ እንትን ደግሞ እንየው ካልነ ወረት ማለት ጊዜን እያየ የሚቀያየር፣ ከሰው አንዱን ገለልተኛ እያደረገ ወደ ሌላኛው የሚሄድ፣ ጊዜን እያየ የሚቀያየር ማለት ነው። ወረት ማለት እንደ ሰው ካየ ነው ማለት ነው።
ወረት ለኔ ያው አንድ ነገር ላይ አንድ ነገር ይዞ አለመቆየት፣ ያው እንዴት ነው ማለት ሰው የተለያየ ነገር ይጀምራል። ያንንም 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 አንድ ነገር ይዞ አለመቆየት ለኔ ወረት ይባላል።
ወረት ማለት አንድ ነገር ማለት ሰው ለፍቶ ደክሞ የሚያገኘው ነገር ወረት የሚባል ቋንቋ አለ። ወረተኛ ይባላል ማለት ነው። ስለዚህ ለፍተህ ደክመህ የምታመጣው ነገር ወረት አጠራቅመ ስንል ለምሳሌ አንድ ሰው በጉልበቱ ሊሆን በሀብቱ ነግዶ የሚያመጣው ነገር ወረት ይባላል።
ወረት እንዲሁ በማህበራዊ ሕይወት ውስጥ ደግሞ ስናየው ባገኘህ ጊዜ ሰዎች አሁንም ሊቀርቡ ለአንተ ያላቸው እይታ ሁሉ የተለየ ሊሆን ይችላል። ባጣህ ጊዜ ደግሞ ሊሸሹህ ወይም ሲያዩ ሁሉ ሊተው ሊደበቁ ሁሉ ይችላሉ። ወቅትንና ሁኔታን ተከትሎ የሚመጣ ነገር ነው ወረት ማለት።
አንድ ሰው ለምሳሌ ካንተ ጋር ያለውን ነገር ሳይጨርስ ሌላ ሰው ፍለጋ የሚሄድ ሰው ወረተኛ ሊባል ይችላል። በእኔ ግንዛቤ ማለት ነው።
ወረት ማለት ሁሌ አዲስ ነገር የሚፈልግ ሰው ማለት ነው ወረተኛ ማለት።
ወረት ላንተ ምንድን ነው?
ወረት እንግዲህ ሰዎች የተለያየ ነገር ይሉታል። በሀገራችን ቋንቋ አገላለጥ ያው ወረት በብዙ ጊዜ ተፈላጊነት አይደለም በአንዳንድ ሰዎች መካከል ወረተኛ ምናምን እያሉ ብዙ ስድብ ስለሚሳደቡ ማለት ነው። ግን ወረት ማለት የቃሉ ትርጉም ወይም የሚሰጠው ትርጉም በአጠቃላይ ወረት ማለት የተሻለ መፈለግ ማለት ነው፣ ወይም አዲስ ነገር መሻት መፈለግ ማለት ነው። ብዙ ጊዜ በኢትዮጵያ ውስጥ ያሉ ሰዎች ወይም በዓለም ላይ ያሉ ሰዎች አንድን ነገር አወዳድረው ሁለት ነገር ካላቸው ሁለት ነገር አንዱ ለምሳሌ ትንሽ ነገር ከሆነ የሚፈልጉትን አግኝተው ሌላ የተሻለ ከዚያ የበለጠ ሲያገኙ አዲስ ነገር ሲያገኙ ወደዚያ ያዘነብላሉ። ስለዚህ በዚህ ጊዜ ወረተኛ የሚባል ስም ይሰጣቸዋል ማለት ነው።
ወረት መጀመሪያ የነበርክበትን ነገር ትተህ እንደገና አዲስ ነገር ስታይ ወደዛ የምትገባበት።
ወረት እኔ ቀጥተኛ ትርጉሙን አላውቀውም። ቀጥተኛ ትርጉሙ ምንድነው? ወረት ማለት እኔ እንጃ ምንድነው የሚባለው በአማርኛ ሲብራራ እኔ አላውቅም።
አይ አዲስ ነገር በህይወት ላይ ሁሌም ያስፈልጋል። ወረተኝነት አያስብልም። አዲስ ነገር ጥሩ ነው በህይወት ሁል ጊዜ ቢመጣ ማለት ነው።
አዲስ አዲስ ነገር መፈለግ እሱም የራሱ የምርምር መነሻ ነው። የምርምር መነሻ ነው። ወደ መልካም ነገር የሚያመጣ ነገር ሊሆን ይችላል። ስለዚህ አዲስ ነገር መፈለግ ወረተኛ አያሰኝም።
አዲስ ነገር መፈለግ ወረተኛ አያስብልም። ግን አዲስ ነገር ስንል ምን አይነት አዲስ ነገር ማለት ራሱ መሰረቱ ምንድን ነው የሚሉ ጥያቄ ያስጠይቀናል። መሰረቱ ምንድን ነው? መሰረቱ ለምንድን ነው? መሰረቱ አዲስ ነገር ለማምጣት ተብሎ ነው ወይስ ሌላ ሰዎች ያመሰግኑኛል ብሎ ነው የሚለውን ነገር መጀመሪያ ይህን ማጤን ያስፈልጋል ከሚለው አኳያ ነው።
አዲስ ነገር መፈለግ ማለት ወረተኝነት ነው ለኔ ማለት ነው። ብዙ ጊዜም ሰዎች ማወቅ ያለባቸው ይሄ ነው። በውድድር ዓለም ውስጥ ነው ያለው።
በ competition ዓለም ውስጥ ስላለ አንዱን ከአንዱ አወዳድረህ የተሻለውን ነገር ማትፈልግና አዲስ ነገር ማትፈልግ ከሆነ እንግዲህ ሰው ላትባል ትችላለህ። እና አዲስ ነገር ማለት መፈለግ ማለት ወረተኝነት ያስብላል።
እንግዲህ ምናልባት ከጥቅም ጋር የተያያዘ ከሆነ ወረተኛ ሊያስብለው ይችላል። ምክንያቱም ያገኘውን ነገር እየተወ ወደ ሌላ አዝማሚያ የሚሄድ ከሆነ ያነ ወረተኛ ሊያስብለው ይችላል። ምክንያቱም ታማኝነቱን ካጣ ወረተኛ ሊያስብለው ይችላል። ታማኝ ሆኖ ከሄደ ግን ያ ወረተኛ ሊያስብለው አይችልም።
አዲስ ነገርን መፈለግ ወረተኝነት አያስብልም በመሰረቱ። ነገር ግን ወረተኛ የሚያስብለው ሁልጊዜም ቢሆን ከአንድ ነገር ላይ ጥገኛ መሆን ነው። ያ ማለት ምንድን ነው? ያንን ነገር አንድ የሆነ ነገር ተፈጠረ ተብሎ ከዛ ነገር ጋር አብሮ ሆይ ሆይ ማለት ያ ወረተኝነት ነው። ራስን ችሎ አለመቆም፣ ራስን ችሎ አለመሄድ፣ በራስ አለማሰብ፣ በራስ አለመወሰን ወረተኝነት ለኔ የምለው ያንን ነው። በራስ የሚያደርጉት ሌላ በአለባበስ ላይም በምንም ኮስኒ ፋሽን ብለን የምንላቸው ነገሮች ወረተኝነት ነው የሚመጣው። ለምሳሌ ሱሪዎችን ውሰዳቸው። Skinny ብለው የሚጠሯቸውን ሱሪዎች እግራቸው ላይ ለማስገባት እስኪቸግራቸው ድረስ ይለብሷቸዋል። ያ ወረተኝነት ነው። ያልፋል እኮ። ለምሳሌ ያክል እዛ 60ዎች ውስጥ ቬል የሚባል ሱሪ ነበር አይደል? በጣም ሰፊ ወገቡን ሊያስገባ ይችላል ከታች። ያ ወረት ነበር ማለት ነው። እንደ ፋሽን ሆኖ የመጣ ሁሉ ወረት ሆኖ ያልፋል ማለት ነው።
አይባልም። ማንም ሰው በባህሪው አዲስ ነገርን ማግኘትን አይጠላም። እኔ ያንን ወረተኛ ነው ብዬ አላስበውም። ወረት በተለያየ ነገር ሊገለጽ ይችል ይሆናል። እኔ ግን ስለማላቅ እንደዚህ በቀጥ ለማብራራት አዲስ ነገር መፈለግ ወረት ነው ብዬ አላስብም።
እንደነገርኩ ነው መጀመሪያ። ያ ወረተኛ ማለት አንድ ነገር ይዞ አለመቆየት፣ ያንንም ያንንም መጀመር፣ አንድ ነገር ላይ አለመርጋት፣ ያ ወረተኛ። ለምሳሌ በንግድ ብትሄድ በንግድ እንኳን አይሆንም፣ ብቅ አንድ ነገር ላይ አለመቆየት ነው ለኔ ወረተኝነት ሊያስብል የሚችለው።
ያንን የመጣበትን የረሳ፣ አዲስን ነገር ባገኘ ቁጥር ማንን ምንነቱን ሳያጣራ፣ ሳያውቅ፣ ሳያኝኮ፣ ሳያላምጦ ጥብቅ የሚል ሄዶ ያንን ነገር የሚወድ ሰው ወረተኛ ይባላል።
ወረተኛ ማለት ከአንድ ሰው ጋር መዝለቅ የማይችል፣ ሁሌ አዲስ ነገር የሚፈልግ ሰው ማለት ነው ወረተኛ ማለት በእኔ አስተያየት።
እንግዲህ ወረተኛ እንዳልኩ ወረተኛ ልለው የምለው ሰው እንደኔ በጥቅም ተደልሎ የሚሄድ፣ ታማኝነቱን በጥቅም የሚደልል ከሆነ አሁንም እንደኔ ወረተኛ ልለው እችላለሁ።
ወረተኛ የምንለው ሰው የነበረውን ነገር ትቶ የወደደውን ነገር ይዞ እንደገና ሌላ መፈለግ ይመስለኛል።
ወረተኛ ማለት ለእኔ የሆነ አጭበርባሪ፣ ቀጣፊ፣ ለራሱ ለሕሊናው የማይገዛ ሰው ወረተኛ ነው ብዬ አስባለሁ።
ወረተኛ ሰው መጀመሪያ እኔ ጋር መጥቶ ከኔ ጋር ያለውን ጓደኝነት or ፍቅር በቃ ያለውን ግንኙነት በአግባቡ ሳይጨርስ የኔን ትቶ ሌላ ሰው ጋር የሚሄድ ሰው ወረተኛ ሊባል ይችላል።
ልክ ቅድም እንዳልኩት ሁሉ ጊዜን ተከትሎ የሚሄድ፣ ጊዜ ሲያነሳህ አብሮ ሆይ ሆይ የሚል፣ ጊዜ ሲጥልህ ደግሞ እሱም አብሮ ሊጥልህ የሚችል ይሄ ወረተኝነት ነው።
ስለዚህ አሁንም የምለው ነገር ምንድነው? ወረተኛ የሚባል ሰው ወረተኛ ማን ነው የሚባለው? አዲስ ነገር ፈላጊ፣ ለውጥ ፈላጊ ወይም አዲስን ነገር የሚፈልግ ወደ ፊት የሚራመድ ሰው ሁሉ ወረተኛ ነው።
ያው እፍ እፍ እንደማለት ነው። ከአንዱ ጋር እፍ ይልና ከዛ ደግሞ ያንን ትቶ ደግሞ ከሌላው ሰው ጋር እፍ ማለት ያ ወረተኝነት ያስብላል።
እኔ አብሮ የነበረን ነገር ረስቶ ወደ ሌላ የሚሮጥ ሰው ወረተኛ ይባላል።